ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ነሐሴ 19 2017 በኢትዮጵያ የዘመን አቆጣጠር፣ August 25 2025 በጎርጎሳውያን የዘመን አቆጣጠር የዕለተ ሰኞ የጋት ዕለታዊ አጫጭር መረጃዎችን ከዚህ እንደሚከተለው ማድረስ ጀምራለሁ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። የጋት ሚዲያ member ሁኑ። በ Super Thanks ደግፉ። እየደገፋችሁ ላላችሁ እጅግ እጅግ የከበረ ምስጋና ይድረሳችሁ። አብረን ስንቆይ በሶስት ወሳኝ ጉዳዮች ላይ የግል ምልከታዬን አካፍላችኋለሁ መረጃዎችን ጨምሮ። የመጀመሪያው እንግዲህ በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ከህዳሴ ግድብ ጉብኝት መልስ መልእክት አጋርተዋል። በተረጋገጠ የማህበራዊ ገጻቸው፣ የፌስቡክ ገጻቸው የኢትዮጵያ ማንሰራራት ጅማሮ የደም ጠብታ፣ የላብ ጠብታ፣ የእንባ ጠብታ፣ የውሃ ጠብታ ድምር ውጤት መሆኑን ይህ ግድብ ሕያው ምልክቱ ነው፣ ለትውልድ ሲመሰክር ለትውልድ ሲዘክር ይኖራል የሚል መልእክት አስተላልፈዋል። እንግዲህ እንደምታውቁት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ቤንሻንጉል ጉሙዝ ክልል አሶሳ ነበሩ። በዛ በአሶሳ የአሶሳ ህዳሴ ግድብ ሙዚየምን በመደመር ትውልድ መጽሐፍ ሽያጭ የተገነባውን ማለት ነው። እሱን ጎብኝተው በምስራቅ አፍሪካ ቀዳሚ የሆነ የወርቅ ማዕድን ፋብሪካ አጠቃላይ የግንባታ ሂደትን ኩምሩክ ላይ በመገኘት ከአሶሳ just 2 hour drive እዛ በመገኘት ተዘዋውሮ ጎብኝተዋል። እንግዲህ ቀጣይ ዓመት ታህሳስ መጀመሪያ ላይ የመጀመሪያ phase operation ኑ ወደ ስራ ይገባል። በ20 ኪሎ ሜትር radius ላይ የተዋቀረ ነው። እጅግ ዘመናዊ የሆነ computerized የሆነ የወርቅ ፋብሪካ ነው። በምስራቅ አፍሪካ ቀዳሚ ነው። More or less robotics system ን ይጠቀማል። የአመራረት ሂደቱ ቴክኖሎጂን መሰረት ያደረገ ነው። መጀመሪያ ተራራው የወርቅ የተቀመጠበት የወርቅ ግግሩ አለቱ በድማሚት እንዲፈነዳ ይደረጋል። ያ በድማሚት የፈነዳውን ዘመናዊ የሆኑ መኪኖች ሰው ሰራሽ ሐይቆች ጋር ይወስዳሉ። እጥበት ይከናወናል። እሱ እንደገና ወደ እሳት የሚገባበት፣ ከእሳት ከአንደኛው እሳት ወደ ሌላ እሳት የሚቀያየርበት robotic system ነው። በተለመደው የኢትዮጵያ አሰራር of course የአካባቢ ጥበቃ environmental protection የሆነ environmental feasibility study ያሰራል። ግን ብዙ በየቦታው እዩዋቸው። ለምሳሌ ሌላው ቢቀር እንኳ ከትንሿ red ash የሚባለው ይሄ ከቀይ አፈር እንኳ የሚወጣበትን መልሰን rehabilitate አናደርግም። Rehabilitation ስራዎች በጣም ደካማ ናቸው በኢትዮጵያ የማዕድን ዘርፍ ውስጥ። ይሄ ግን ራሱን የቻለ የ greening site አለው። Seed plantation አለ። አትክልቶች በሙሉ ይዘጋጃሉ። ምንድን ነው የችግኝ ማፍያ ስፍራ አለው፣ አካባቢውን መሰረት ያደረገ። ያንን መልሶ ማዕድኑ ከወጣ በኋላ እየተስተካከለ አረንጓዴ ቦታ እንዲይዝ መልሶ እዛ ደግሞ ሰው ሰራሽ ሐይቆች የወርቁን አፈር ከማጣራት ከእጥበት ባሻገር አትክልት፣ ፍራፍሬ መልሶ የሚሰራበት እስከ 20,000 ለሚሆኑ ወገኖች፣ ከዛም በላይ ሊጨምር ይችላል አንዳንዴ፣ ከዝቅተኛ የጉልበት ስራ እስከ ከፍተኛ የሆነ የባለሙያ የስራ እድል የሚፈጠር፣ በግማሽ ኦፕሬሽን ሲያደርግ በግማሽ ቀጣይ ዓመት ታህሳስ አጋማሽ ላይ ወደ ስራ ሲገባ በአመት 1 ቢሊዮን ዶላር። ይሄ በነገራችን ላይ 1 ቢሊዮን ዶላር ከ15 ዓመት በፊት የኢትዮጵያ የኤክስፖርት ገቢ የነበረበት ነው። በአመት 1 ቢሊዮን ዶላር የሚገኝበት፣ ወደ ሙሉ ኦፕሬሽን በሚገባበት ጊዜ እስከ 3 ቢሊዮን ዶላር በአመት የሚያስገኝ፣ የኢትዮጵያ የማዕድን ዘርፍ እንደ ቅንጦት የተተወ፣ እንደ curse የሚቆጠር፣ ጥቂቶች ብቻ በህገወጥ መንገድ የሚከብሩበት። በነገራችን ላይ ይሄ ኩምሩክ የወርቅ ማዕድን እዛ አካባቢ ላይ በህገወጥ መልኩ፣ ይሄ መንግስትም ያለው መረጃ ስለሆነ፣ ቻይናውያን ሳይቀር ገብተው፣ ሱዳናውያን፣ ቻይናውያን፣ ይሄ አልጣሽ ፓርክ ጋር ደግሞ ተያይዞ ያለው የኒጀር ፈላታዎች፣ እነዚህ ከብት አርብቶ አደር የሚባሉት እነዚህ ተቀናጅተው በህገወጥ መልኩ ከጥቂት corrupted የሆኑ officials ጋር ተባብረው ለምዝበራ ይውል የነበረ ነው። ይሄ አዲሱ የኩምሩክ ወርቅ ፋብሪካ ግን እውቀትን፣ የማዕድን እውቀትን የሚያሸጋግር፣ እጅግ ዘመናዊ አመራርን የተከተለ፣ ከፍተኛ የስራ ዕድል የሚፈጥር፣ ከፍተኛ የመንግስት ድጋፍም ከፍተኛ የመንግስት ቁጥጥርም የሚደረግለት ነው። ይሄ ክቡር ጠቅላይ ሚኒስትሩ እንዳሉት በአመት 1 ቢሊዮን ዶላር እናገኛለን። ይህን ተጠቅመን ደግሞ መልሰን እናለማለን ብለው ያስቀመጡት አለ። እንግዲህ እንደምታውቁት ከወዳጅ በላይ፣ ከኢትዮጵያውያን በላይ ኢትዮጵያን ጠላቶቿ ያውቋታል። ከኢትዮጵያ በላይ እኔ አሁን በጣም ይቅርታ እንደዚህ በማለት ለታሪክ ፊትም ስለሆነ፣ ከኢትዮጵያውያን በላይ የዶክተር አብይን ጉዞ፣ የፓርቲያቸውን መንገድ፣ ርዕይ፣ የኢትዮጵያ መንግስት አሁን በስልጣን ላይ ያለውን ወዴት እየተጓዘ እንደሆነ ጠላቶች ያውቁታል። ይህንን የሚያውቁ ጠላቶች በሳንቲም ሽርፍራፊ፣ ለዛውም ገንዘቡ ደግሞ ከውጭ አይደለም የሚመጣው፣ እዚሁ ሀገር ውስጥ በሚደረግ ዝርፊያ፣ ኮንትሮባንድ፣ money laundering፣ illicit የሆኑ በእነዚህ ንግዶች በሚገኝ ገንዘብ ራሱ ኢትዮጵያን ኢትዮጵያውያን እንዲወጉ ያደርጋሉ። So ኢትዮጵያ የህዳሴ ግድቡ just fait accompli ነው፣ አልቋል። ምንም ሊሆን አይችልም። ግድቡ ተገንብቶ አልቋል። Done። አንድ ውሃ ያዝ አለቀ። አሁን የውሃ ሙሌቱ እንግዲህ ክቡር ጠቅላይ ሚኒስትሩ ህዳሴ ግድብ ተገኝተው ይህን ፎቶ ሲለጥፉ ሊገባን ይገባል። ጠላቶቻችን ያውቁናል ምላቸው ለዛ ነው። የውሃ ሙሌቱ አለቀ፣ done። የኢትዮጵያ ግድቡ የውሃ ሙሌቱ ሲያልቅ የሚገርመው ነገር ከበቂ በላይ ደግሞ በሆነ በታሪካቸው ግብፃውያን ውሃ አግኝተው ሱዳን ጎርፍ አጠቃን እያሉ ነው ያለቀው። ይሄ ግን ለግብፅ ፖለቲከኞች፣ ለሱዳን ፖለቲከኞች ሞት ነው፣ ውርደት ነው። ኢትዮጵያ በአቅሟ አንድ cup of water፣ አንድ ሲኒ ውሃ አትነካም እያሉ ሲፎክሩ የኖሩት፣ ኢትዮጵያ ኃይል ካመነጨች ያመነጨችውን ኃይል ተጠቅማ ወደ manufacturing መቀየሩ አይቀርም። ኢትዮጵያውያን ብርሃን ካገኘ እነዚህ ግድቦች ግድብ ብቻ አይደለም፣ የህዳሴ ግድብ የመቻል ምልክት ነው። ተዘጋብን በር፣ ለዘመናት ሲያባሉን ሲያፋጩን የኖሩት ይህን ውሃ እንዳንገድብ ነው። የሰሜኑ ጦርነት የዚህ ውጤት ነው። የወለጋ መፈናቀል የዚህ ውጤት ነው። በጅግጅጋ፣ በወላይታ፣ በየትኛውም አካባቢ፣ አሁን ጎጃም ውስጥ፣ አሁን ሸዋ፣ ወሎ፣ አማራ፣ ጎንደር ያለው ትርምስ፣ አፋርን ከሶማሌ ለማጋጨት ኦነግ ሸኔ እዚህ በዛ ሁሉ ዘመን አንድ ቀበሌ ተቆጣጥሮ የማያውቅ አደረጃጀት ዛሬ ፋኖ ነኝ ጀግና ነኝ እያለ አሮጌ ክላሽ ተሸክሞ በየቦታው የሚዞር፣ በወያኔ የ27 ዓመት የስልጣን ዘመን አንድ መድረክ ላይ የማይናገር የነበረ፣ የሚናገሩትን ያንቋሽሽ የነበሩት ዛሬ አንደኛ ላኪዎቻቸው ወደ ሰሜን ሲሄዱ፣ ግብፅ ደግሞ ሻዕቢያ ደግሞ ይህን ሁሉ አስተባብሮ የኢትዮጵያን የለውጥ የህዳሴ የብልጽግና ጉዞ ለመግታት ነው። ይቻላል ወይ? አይቻልም። ለምንድን ነው የማይቻለው? ኢትዮጵያውያን፣ አርበኛ ኢትዮጵያውያን የጥቂት ሴረኞችን በፖለቲካው መድረክ ተሸንፈው ከፖለቲከኝነት ወደ ተላላኪነት ራሳቸውን ያወረዱትን ሴረኞችን ሴራ በደንብ ጠንቅቆ ሲያውቅ ያውቃል። ግን ጩኸቱ ዕለታዊ ደግሞ የኢኮኖሚ decadence ኡ፣ የኢኮኖሚ decay ስላለ፣ cultural decay ኡ፣ የታሪክ ስብራቱ፣ የኢኮኖሚ ስብራቱ፣ የባህል ስብራቱ፣ የመዋቅራዊ ጉዳዮች፣ እርስ በርስ መጠራጠሩ፣ ፖለቲካችን ስለተሰበረ እነዚህ ተደምረው እውነት የሚረጋገጠው ከራስህ የጎሳ ወገን እየሆነ ተቸግረን እንጂ እውነቱን የኢትዮጵያ ሕዝብ ያውቃል። ዋጋ ተከፍሎም የደም ጠብታ፣ የውሃ ጠብታ፣ እያንዳንዷ እናት እንጨት የምትሸጥ ሳትቀር ዋጋ ተከፍሎውን ሆኗል። Fait accompli ነው። ቀጥሎ ግድቦች በሂደት ከህዳሴው ግድብ በመቀጠል ሁለተኛ ከገርድ በቅርብ ርቀት ካራዶፒ ግድብ ይገነባል። በአመት 1 ቢሊዮን ዶላር በምናገኘው ማዕድን ሽጠን ኢትዮጵያ እናበለጽጋታለን ነው እሱ። ካራዶፒ እንግዲህ የጉደር ወንዝ ከአባይ ወንዝ ጋር በሚቀላቀልበት በ10 15 ኪሎ ሜትር ርቀት ላይ የጉደር ወንዝ አባይ ይገባል። እዛ ላይ ከህዳሴ ግድቡ ራስጌ ነው የሚገነባ። ያን ግድብ ስንገነባ ለህዳሴው ግድብ ጭቅጭቁ ክርክሩ የሚሆነው ማን ነው? የህዳሴ ግድብ management ውሃ ላኩልኝ እንጂ ነው። ከላይኛው ጋር እርስ በራሳችን የተሳሰረ ነው የሚሆነው። 260 ሜትር እርዝመት ያለው ነው ይሄ የካራዶቢ። ሁለተኛው ከካራዶቢ ግድብ በቅርብ ርቀት አሁንም ወደ 2000 ሜጋዋት ኃይል ማመንጨት የሚችል፣ የካራዶቢ 1600 ሜጋዋት ነው የሚያመነጨው። ከካራዶቢ በቅርብ ርቀት አሁንም 1940 ሜጋዋት፣ more or less 2000 ሜጋዋት ብላችሁ የያዙት፣ 6.9 ቢሊዮን ኪዩቢክ ሜትር ውሃ የሚይዝ ቤኮ አቦ dam ወይንም ማቢል dam ይገነባል። ይህ ሲጠናቀቅ አራተኛው ከገርድ ቀጥሎ ባለው ነው እየነገርኳቸው። ከገርድ ቀጥሎ ካራዶቢ አለ። ይሄ ካራዶቢ ማለት የጉደር ወንዝ የሚቀላቀልበት ነው። የቤኮ አቦ dam ወይንም ቤኮ አቦ hydroelectric project ወይም ማቢል ብለን የምንጠራው 2000 ሜጋዋት የሚያመነጭ፣ 6.9 ቢሊዮን ኪዩቢክ ሜትር ውሃ የሚይዝ ከካራዶቢ ቀጥሎ ይገነባል። Okay፣ ይሄ ካራዶቢ አካባቢ ደዴሳም አለ። ቀጥሎ የ2000 ሜጋዋት እና 28 ቢሊዮን ኪዩቢክ ሜትር የሚይዝ፣ እንዲሁም የመንዲ dam ደግሞ 1000 ሜጋዋት እና 12 ቢሊዮን ኪዩቢክ ሜትር ውሃ የሚይዝ አለ። እንግዲህ በየ5 ዓመቱ አጠቃላይ አንድ፣ ሁለት፣ ሶስት፣ አራት ግድቦች አሉ። በጥናት ላይ ያሉ ሶስት ግድቦች አሉ። እንደምታውቁት ይህንን ግድብ ጥናት ይጠና የነበረው የመንዳያን፣ በተለይ በዋናነት የመንዳያን ጥናት የተጠናው የ consortium wins contract for Mendaya and Beko Abo feasibility study, International Power and Dam Construction በ March 2020፣ በ2012 ነው። በ2020፣ በ2020 ማለት በእኛ በ2012 ይሄ ጥናቱ ተጠናቆ የተረከበበት፣ ለመንግስት ያስረከቡበት ማለት ነው። Norplan፣ Norconsult፣ EDF renewable wind energy ን ጨምሮ ለኖርዌይ የሚያቀርበው ማለት ነው። የፈረንሳይ ድርጅቶች፣ የፈረንሳይ ownership ም አለው። ስኮት ዊልሰን 35 ሚሊዮን ዶላር ድጋፍ ተደርጎ የኖርዌይ መንግስት የገነባው ነው። አሁን የላይኛው መንዳ ያለ የካራዶቢ፣ የቤካቦ የሚባለው የቤኮ አቦ dam ይባላል። So አሁን ሰበሩ ትልቁ ድላችን የህዳሴ ግድብ ጉዳይ fait accompli ነው። ህዳሴ ግድብን የ civil work የሰራው፣ በኋላ ሜቴክ electromechanical ኡን እሰራለሁ ብሎም ያበላሸውን ደግሞ እሱን አስተካክሎ የ electromechanical ስራውንም ራሱ ሳሊኒ ወይንም አሁን በአዲሱ ስሙ Webuild Group machinery፣ የግንባታ ማሽነሪዎችን ወደ አዲሱ የአባይ ግድብ እያጓጓዘ ነው። ይህን እውነት መቀበል ሽንፈት የሆነበት ለዘመናት መጀመሪያ የአባይ ወንዝ ከግብፅ ይመነጫል፣ ወደ ኢትዮጵያ ምናምን የሚሄደው ከእኛ ነው የሚመነጭ የሚል ተረት ነበረ። እውነት የሚመስል ግን ሁለት ኢትዮጵያ ውስጥ እንደሆነ ሲረጋገጥ በእኛ ቁጥጥር ውስጥ ናቸው፣ እርስ በርስ በዘር የተባሉ ናቸው፣ እኛ የጦር መሳሪያ እንሰጣቸዋለን ይፈርሳሉ ተብሎ በሰሜኑ ጦርነት ወቅት ማንኛውም ኢትዮጵያዊ የሚያውቀው ሽሬ አውሮፕላን ማረፊያ እየተመላለሰ የጦር መሳሪያ ይራገፍ የነበረው፣ ስልጠና ይሰጥ የነበረው፣ በኋላ የኢትዮጵያ አየር ኃይል እንዲያውም የመታው ማለት ነው። So አሁን ይህ በመሆኑ የግብፅ መንግስት የሚጨብጠው ጠፍቶታል። ግድቡ እንደማይጎዳቸው ያውቃሉ። ግን ለዜጎች አንደኛ በእስራኤል በኩል ጋዛ በተለይ ፍልስጤማውያን ጋር የነበራቸው የፖለቲካ ካፒታል ወድቋል። ግብጾች በአረቡ ዓለም ማስቆም አልቻሉም።
አሁን ጨነቃቸው። 40,000 ወታደር በሲናይ ያሰማርተናል። ይህንን ያሰማራ ነው ጋዛ ወደኛ እንዳይመጡ ነው የሚል ነው የያዙት። የአሜሪካ መንግስት ደግሞ ሰጥቶታል የቤት ስራ። የጋዛ ስደተኞችን ሲናይ ለማስፈር ፈቃደኛ ከሆንክ ከኢትዮጵያ ጋር እናደራድር የሚል ሰጥቶታል። በግልባጭ ኢትዮጵያ ምን ልታገኝ? Definitely ግልጽ ለምን አልነግራቸውም? የአሜሪካ መንግስት እናንተን የ water security ያስፈርምላቸዋለሁ፣ ኢትዮጵያ ደግሞ ወደ ቀይ ባህር access እንድትመጣ እናደርጋለን። Okay፣ አንቀበልም አሉ። መቀበል ደግሞ just ለአልሲሲ መንግስት 3 ቀን 3 ሰዓት ሊያቆየው አይችልማ። So ኢትዮጵያ ደግሞ ሰርታ ጨረሰች። በዚህ ምክንያት አገር ውስጥ ያለው የወደቀው በየስፍራው በየቦታው ያለው ተነስ እንጂ መቼ ልትሆነን ነው እየተባለ ነው። በውጭ ያለውም የተነጠለው አትርሱኝ ባዩ መግለጫ ያወጣል። የኢትዮጵያ ሰላም ሁኔታ peace index እንዲሆነ፣ ኢትዮጵያ ይህን ያህል ኑሮ ውድነት እንዲሆነ፣ ፋብሪካዎች እንደዚህ ተዘጉ፣ የሃይማኖት ግጭት እንዲህ ሊነሳ ነው፣ እንደዚህ አይነት ዘመቻ ሊታወጅ ነው፣ እከሌ ለቀቀ፣ የተለያየ ግጭት ለማስነሳት በዚች በቀጣይ አንድ ወር ውስጥ ርብርብ ላይ ነው ያሉት። ዛሬ አልጀዚራ አንድ መረጃ ይዞ ወጣ። ምን የሚል? "Why Ethiopia's Tigray could be on the brink of another conflict" የሚል ይዞ ወጣ። ዛሬ August 25 2025 ማለት። ለምን ተከፍሎታላ። የኢትዮጵያ ሰላም በጣም ሰላም የሌላት ሀገር ከኤርትራ ያነሰች ነች ይላል አንዱ። Peace index ይመጣል። Why they're paid። ከዛ አልጀዚራ ይህን ይመጣል። ነገ ሌላው እናስታውሳለን እኮ የዓለም ሚዲያ ምን ሲል እንደነበር። አዲስ አበባ ተከባለች፣ በአማጽያን እጅ ልትወድቅ ነው፣ አውጡ ኤምባሲ ነው። ለዛኛ የውጭ ሚዲያ ትልቁ ነገር የውጭ ሚዲያ ስላመሰገነ የውጭ ሚዲያ ስለወቀሰን አይደለም፣ እየተሰራ ያለው ትክክል ነው የሚለውን ማየት ነው። So ፕሬዚዳንት ሲሲ እንግዲህ እንደምታውቁት ከ3 ቀን በፊት ወደ ሳውዲ አረቢያ ይሄ ኔኦም meeting ነበረ። በዛ ስብሰባው ላይ ተነሳ የተባለው የጋዛና የቀይ ባህር ጉዳይ ነው የተባለው። እውነታው ግን በግልጽ የሚታወቀው ሳውዲ አረቢያ ኢትዮጵያ ላይ ተጽዕኖ ፈጥራ የግብፅን የ water security ጉዳይ ታረጋግጥልኝ ነው ተማጽኖ የነበረው። የግብፅ ምላሽ ደግሞ ዙሪያውን ከመዞር ከኢትዮጵያ መንግስት ጋር በቀጥታ ተነጋገሩ፣ then የኢትዮጵያ መንግስት የሰጣችሁን ምላሽ ያዙና ከዛ በኋላ ወደ ድርድርም ወደ ውይይት መምጣት እንችላለን። እናንተ ግን የኢትዮጵያ መንግስትን የውሃ ባለቤቱን አላገኛችሁትም። የምስራቅ ምዕራብ፣ የምስራቅ ደቡብ የሚለውን የውሃ ክፍፍሉን ተውት። እናንተ ውሃ እያገኛችሁ ያላችሁት entirely 100% በሚባል ደረጃ ከኢትዮጵያ ተራሮች ከኢትዮጵያ ምድር ነው። ስለዚህ አማክሩ፣ ኢትዮጵያ እናንተን ለመጉዳት ፍላጎት እንደሌላት በተደጋጋሚ እየገለጸች ነው የሚል ምላሽ ነው የተሰጠው ከ crown prince ኡ። So ስልክ ደወሉ ለሱዳን። አሁን ለሱዳን ባድር አብደላቲ ለሱዳን ስልክ ደወለ news ሊሆን አይችልም። ለደቡብ ሱዳን፣ ለጅቡቲ፣ ለኡጋንዳ፣ ኡጋንዳ ፕሬዚዳንቱ እዛ ነበር አንድ መደወሉስ ምን ያደርጋል? Egypt Today ነው ዜናውን ያወጣው። Then ኬንያ፣ ሶማሊያ እነ ስልክ ተደወለ። ይህንን የኢትዮጵያ ሚዲያ ይዞ የግብፅ የመጨረሻ ማስጠንቀቂያ ሰጠች ይላል። ለምን አለቀ። Fait accompli ማለት ይሄ ነው። So ኢትዮጵያ በሰበር ዜና በድል ዜና ለኢትዮጵያ ያለባቸውን የሚያሞቀው ሳሊኒ የግንባታ መሳሪያዎችን እያጓጓዘ ነው ወደ አዲሱ ቀጣዩ የኢትዮጵያ ህዳሴ ከተስፋ ወደሚጨበጥ ብርሃን የተባለው ማለት ነው። ሌላው እንግዲህ ምናልባት አሁንም በተመሳሳይ ለኢትዮጵያ ብስራት ለኢትዮጵያ ዜና ሊሆን የሚችለው የአውሮፓ ህብረት የኢትዮጵያን EU eyes major transport corridor investment linking Ethiopia to the East African ports፣ ኢትዮጵያን ከምስራቅ አፍሪካ ወደቦች የሚያስተሳስሩ መሰረተ ልማቶችን በ EU Global የሚባል ፕሮጀክቶች EU under Gateway EU Global በሚባል ውስጥ 300 ቢሊየን ዩሮ ፕሮጀክት መድቧል። 300 ቢሊየን infrastructure ን finance ለማድረግ። ከነዚህ ውስጥ በጥናቱ European Commission Joint Research Center የሚባለው አፍሪካ ውስጥ 11 ወሳኝ መሰረተ ልማቶች አሉ።
አንደኛ አፍሪካውያንን እርስ በርስ የሚያስተሳሰሩ፣ ሁለተኛ በአፍሪካ ውስጥ እነዚህ የመሰረተ ልማቶችን ስፖንሰር ብንሰራ፣ ፈንድ ብናደርጋቸው ለአፍሪካውያን እርስ በርስ መተሳሰር፣ ለአፍሪካውያን ብልጽግና፣ በቀጣይ ደግሞ ይሄ እድገትና ብልጽግና ለአውሮፓ ህብረት፣ ለዓለምም ሀገር ወሳኝ የንግድ አጋር ሊሆኑ የሚችሉ ብሎ ኮሪደሮችን ሲያወጣ infrastructure በዛ የመንገድ፣ የአውሮፕላን ጣቢያ፣ የባቡር፣ የ vessel transport ምንድን ነው፣ የ vessel pipeline እነዚህን ፈንድ ለማድረግ ወሳኝ በሚል 300 ቢሊዮን ዶላር ከተያዘለት ውስጥ ምን አለ? Most attractive for infrastructure funding under Global Gateway ለዚህ ለ300 ቢሊዮን ዶላር ለተመደበው አዲስ አበባን ከጅቡቲ፣ አዲስ አበባን ከበርበራ፣ አዲስ አበባን ከናይሮቢ ሞምባሳ ማለት ነው፣ አዲስ አበባን ከታንዛኒያው ዳሬ ሰላም የሚያገናኙ የመሰረተ ልማቶችን ለምሳሌ አዲስ አበባ ቀጥታ ዳሬ ሰላም የኤሌክትሪክ ባቡር፣ አዲስ አበባ በርበራ የኤሌክትሪክ ባቡር፣ አዲስ አበባ ሞምባሳ ኤሌክትሪክ ባቡር፣ አዲስ አበባ ጅቡቲ፣ እነዚህን ስፖንሰር ለማድረግ በጣም አዋጭ ብሎ የለያቸው ናቸው። ምን ማለት ነው? በሌላ መልኩ ኢትዮጵያ በቀጣይ በባቡር፣ በቀጣይ በፈጣን መንገድ፣ በቀጣይ በፈሳሽ ትራንስፖርት እነዚህ vessel pipeline እነዚህን connect ለማድረግ ፕሮጀክቶችን feasibility study የአዋጭነት ዲዛይን እያደረጉ ለማቅረብ ትርፋማ ለመሆን እጅግ እጅግ በጣም ወሳኝ ነው። So እንግዲህ በዚህ ሂደት በነገራችን ላይ በርበራ፣ የሶማሊላንድ በርበራ ተብሎ የተለየው ሶማሊያ አይደለም የሚለው በርበራ EU 300 billion euro infrastructure funding እነዚህ አዲስ አበባ፣ ጅቡቲ፣ በርበራ የሶማሌላንዱ፣ ናይሮቢን ዳሬ ሰላም ታንዛኒያ። ይሄ ሲል ሶማሌላንድም በቀጣይ እውቅና የማግኘቷ ጉዳይ አይቀሬ መሆኑን ነው የሚያሳየው። ሌላው እንግዲህ እንዳልኳችሁ እስራኤል ለ ceasefire የተኩስ አቁም እንዲደረግ ከሐማስ ጋር የቀረበውን ጉዳይ reject አድርገዋለች። ወደ 40,000 ሰራዊት የግብፅ መንግስት አሰማርቷል በሲናይ desert። ጥቃቶች እንደቀጠሉ ናቸው። በዚህም እንግዲህ የተለያየ ነው የሚቀርበው ዜና። ዞሮ ዞሮ ግብፅ ከእስራኤል በኩል ውጥረት አለበት። በተመሳሳይ The Spectator Index ዛሬ ይዞ እንደወጣው በአምስት post ኦች ላይ አምስት ወታደራዊ ጣቢያ አላት ሊባኖስ ውስጥ እስራኤል። ሄዝቦላ ትጥቅ ከፈታ ከዛ ለመውጣት ዝግጁ ነኝ የሚላል። ምን ማለት ነው? ሄዝቦላ ከፈታ ያ ተጨማሪ ሰራዊት እዛ ያለው ወደ ቀጣይ ስምሪት ወደ ጋዛ ሊኖረው ይችላል ማለት ነው። ዞሮ ዞሮ ኢትዮጵያ ታድጋለች፣ ትበለጽጋለች። አሁን ያለው አመራር ማለት በግልጽ በሳቤ ደረጃ ወዴት እየሄደ ነው፣ ምንድን ነው aspiration ኑ የሚለውን ከኛ ከኢትዮጵያውያን በላይ ጠላቶቻችን ያውቁታል። ችግሮች፣ ልዩነቶች ሊኖሩ ይችላሉ። ግን ኢትዮጵያ በመከራ በችግርም መካከል አንደኛ ጸንታ መኖሯ የታሪኩ አካል ነው። ሁለተኛ የአርበኝነት ባህላችንን ማስቀጠል ይጠበቅብናል። ለጋት ዕለታዊ አጫጭር መረጃዎች እነኚህ ናቸው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኑር። Thank you.